ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ጠቅላይ ሚኒስትር አብይ አህመድ ለሚዲያ ከታዩም 2 ሳምንት አለፋቸው። በትላንትናው ዕለት በደህንነት ካሜራ ከ2 ሳምንት በፊት ከህዝበ ሙስሊሙ ጋር የተወያዩበት ፕሮግራም ይፋ ሆኗል። ለመሆኑ ጠቅላይ ሚኒስትሩ የት ጠፉም? ስለ መጅሊሱስ ምን አሉ? ሳተናው በስፋት ይመለከተዋል። አልሸባብ ከኢትዮጵያ ግዛት 70 ኪሎ ሜትር ዘልቆ ገብቷል። አልሸባብ የኢትዮጵያ ታጣቂዎችን ገድያለሁ እያለ ነው። ኢትዮጵያም አጸፋ ሰጥቻለሁ፣ 80 የአልሸባብ ወታደር ተደምስሷል ብላለች። የሶማሊያ ክልል ልዩ ኃይል አልሸባብን ወደ ሞቃዲሾ እያሯሯጠው ነው። በዚህ ጉዳይ የምንለው ይኖረናል። የጨፌው አነጋጋሪ ውይይትን ይዘናል። የወለጋ ተወካዮች ሽመልስ አብዲሳን እርቃኑን አስቀርተውታል። እንዴት? ሳተናው ምላሽ አለው። አትሌቶች ለሰላም እየተጣሩ ነው። ለመሆኑ ማን ተጣራም? ይህ የሳተናው ልዩ የመረጃ ሰዓት ነው። ጠቅላይ ሚኒስትር አብይ አህመድ ወደ ኋላ ለመጓዝ እንኳን ምቹ ሁኔታ የለም አሉ። ጠቅላይ ሚኒስትሩ ይህንን ያሉት ህዝበ ሙስሊሙን ሰብስበው ነው። ጠቅላይ ሚኒስትሩ ህዝበ ሙስሊሙን የሰበሰቡት ከ17 ቀናት በፊት ቢሆንም የስብሰባው ንግግር ትናንትና ምሽት ተለቋል። ከ16 ቀናት በኋላ የጠቅላይ ሚኒስትሩ ንግግር የተለቀቀው አለ ደህና ነው፣ ስራ እየሰራ ነው ለማለት ታስቦ እንደሆነም ታውቋል። ንግግሩ የተቀረጸው በደህንነት ካሜራ ሲሆን ፕሮግራሙን ያዘጋጀው የጠቅላይ ሚኒስትር ጽህፈት ቤት ነው። የጠቅላይ ሚኒስትር ጽህፈት ቤት እንደ ጋዜጠኛ ቀርጾና አርትዖት ሰጥቶ ለሚዲያዎች መላክ ልማድ አድርጎታል። አሁንም የሆነው ይህ ነው። ጠቅላይ ሚኒስትሩ በአደባባይ መታየት ካቆሙ 2 ሳምንት አልፏቸዋል። በአረፋ በዓል ሲከበር አካባቢም ህዝበ ሙስሊሙን ሰብስበው ጥቁር ለብሰው በሐዘን ተቆራምተው ኢትዮጵያ እየፈረሰች ነው፣ እንኳን ወደፊት ለመጓዝ ወደ ኋላ ተጉዘንም መውጫ መንገድ አጥተናል ሲሉም በግልጽ ተስፋ መቁረጣቸውን ተናግረዋል። ከዚህ በፊት 27 ዓመቱም የኢህአዴግ ጊዜ የጨለማ ዓመት ነው ብለውት የነበሩ ጠቅላይ ሚኒስትሩም ዛሬ በአንድ አንገት ሁለት ምላስ ሆኖ ወደ ኋላ ለመሄድ ተቸግረናል ሲሉ ተናግረዋል። በእርግጥም ኢህአዴግ በ27 ዓመት ያጠፋውን ብልጽግና ከኢህአዴግ በልጦም በ3 ዓመት አጥፍቶታል። ኢህአዴግ በ27 ዓመት ያስጨፈጨፈውን ብልጽግና በዓመት አስጨፍጭፏል። በኢህአዴግ የተሰራው መሰረተ ልማትና ትርፍ በብልጽግና ወድሟል። በመሆኑም ጠቅላይ ሚኒስትሩ ወደ ኋላ ለመጓዝም መንገድ የለም ማለታቸው እውነቱን ከመመስከር ያለፈም አዲስ ነገር የለውም። ጠቅላይ ሚኒስትሩ ተግባር ቀርቶም ንግግርም ስለጠፋባቸው በዚህም የስነ ልቦና መቃወስ ስለገጠማቸው ወደ ሶማሊያ፣ ወደ ኤርትራ፣ ወደ ሱዳን፣ ወደ አረብ ኤምሬት ስልክ ሲደዋውሉ ሰንብተዋል። በአደባባይ ለመታየት ግን ከአካላዊ ገጽታቸው እስከ ልቦናዊ ሁኔታቸው የተረጋጋ ነገር አይታይባቸውም ተብሏል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከ4 ቀናት በፊት ወደ አዲስ አበባ ለመምጣት ቀጠሮ አስይዘው የቀሩት ጠቅላይ ሚኒስትር አብይ አህመድ በአደባባይ ለመታየት ሁኔታው ስላልፈቀደ እንደሆነም ከቤተ መንግስት የሚወጡ መረጃዎች ያሳያሉ። አብይ አህመድ ካሜራ ፊት መቅረብ፣ መናገር፣ በስብሰባዎች መገኘት በብዙ ደስ ይላቸው ነበር። አሁን ግን የአትሌቶችን ድል፣ የመተማ ጋላባት መስመር መከፈትን፣ የሩሲያ የውጭ ጉዳይ ሚኒስትር ጉብኝትን በተመለከተ እንኳን በትዊተርም በፌስቡክም አልጻፉም። ከ17 ቀናት በፊት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ እስልምና ምክር ቤቱን ሱፊውን ወይም ነባሩን አመራር ተችተው ስልጣን ወደ ዋሃቢያው እንዲሄድ አድርገዋል። በወቅቱም በስብሰባው ዋሃቢዎች ብቻ እንዲናገሩ፣ ዋሃቢዎች በብዛት እንዲገኙ ተደርጎ ሼህ ሙፍቲ ኡመር እንድሪስ ከመጅሊሱ ስልጣን እንዲለቁ ተደርገዋል። የሙፍቲው ደጋፊዎች ወደ እስር ሲጋዙ ሙፍቲው እስካሁን ቤታቸው በከበባ ውስጥ ሆኗል ተብሏል። ሙፍቲው የመጅሊሱን ቁልፍ እንዳልሰጡ የተነገረ ሲሆን አብይ አህመድ በግልጽ ወደ ዋሃቢው አድልቷልም እየተባለ ነው። ዋሃቢው ወይም ሰለፊው የተደራጀ በመሆኑ ፖለቲካዊ እሳቤ ስላለው ከውጭ ሀገር ተምረው የመጡ ምሁራንን በማቀፍ በቀላሉ ማሸነፍ ችሏል። የዋሃቢያው ቡድን አብይ አህመድን እያመሰገነው ሲሆን መጅሊሱን በዋሃቢያው መዋቀሩም የሙስሊም ባንክ መፈቀዱም የጎዳና ኢፍጣር በአብይ አህመድ በመፈቀዱም ደስተኞች ናቸው። እነ ሙፍቲ እንድሪስ የጎዳና ላይ ኢፍጣር ሃይማኖታዊ አይደለም የሚል አቋም ነበራቸው።
እነ ሙፍቲን ሰለፊ ወይም ዋሃቢያ ከሃይማኖታዊ ይልቅ ለፖለቲካ የቀረበ ስለሆነ እንደ አልሸባብ፣ አልቃይዳ፣ ቦኮ ሃራም፣ ታሊባን፣ አይኤስ አይነት የሽብር ቡድን ሊፈጥር ይችላል ይላሉ። እነዚህ የሽብር ቡድኖች መነሻቸው የሰለፊ አስተምሮ ሲሆን መንግስታዊ አስተዳደር በሙሉም በሸሪያ ሕግ ይሁን የሚል አቋም አላቸው። ኢትዮጵያ ውስጥ እንዲህ አይነት እሳቤ እንዳይመጣም አስጊ ሆኗል። ጠቅላይ ሚኒስትሩ ተስፋ ቆርጠው በታዩበት ስብሰባም ዛሬን እንጂ ነገን ያላገናዘበ ውሳኔም እንደሰጡ ብዙዎች እየተናገሩ ነው። አልሸባብ ድንበር ጥሶ 70 ኪሎ ሜትር ወደ ኢትዮጵያ ገባ። 70 ኪሎ ሜትር የሚደርሰው የኢትዮጵያ ግዛት በአልሸባብ ቁጥጥር ስር የገባ ሲሆን የኢትዮጵያ ደህንነት ይህንን ያህል አልሸባብ ሲወር የት ነበር የሚሉ በርክተዋል። አልሸባብ ሁለት መንደሮችን ማውደሙንና ወደ 70 የኢትዮጵያ የጸጥታ ኃይሎችን መግደሉን ይፋ አድርጓል። በኢትዮጵያ በኩልም አልሸባብ ጥቃት ቢያደርስም በኢትዮጵያ የተገደሉ የጸጥታ ኃይሎች ቁጥር ግን ከ20 በታች ነው ብሏል። አልሸባብ ይህንን ጥቃት የከፈተው የአልሸባብ ዋና መሪ ከሳምንት በፊት ከኢትዮጵያና ከሶማሌ ድንበር አካባቢ በኢትዮጵያ ኃይሎች በመገደሉ ነው ተብሏል። ቢቢሲ እንደዘገበው ከሆነም አልሸባብ 17 የጦር ተሽከርካሪዎችን በይፋ በአውራ ጎዳናዎች ሲያሽከረክር ታይቷል። 70 ኪሎ ሜትር ድረስ ዘልቆም ወታደራዊ ተሽከርካሪ ይዞ የኢትዮ ሶማሌ ልዩ ኃይሎች ላይ ጥቃት በመክፈት ቢያንስ በኢትዮጵያ በኩል 30 የመንግስት የጸጥታ ኃይሎች ተገድለዋል የሚል መረጃ በሳተናው ማጣራት ቢወጣም አልሸባብ በኢትዮጵያ በኩል የተገደሉት 70 ናቸው ብሏል። የኢትዮጵያ መንግስት ደግሞ 17 የጸጥታ ኃይሎች ናቸው የተገደሉ ብሏል። ከአልሸባብ በኩል ደግሞ ወደ 80 አሸባሪዎች መገደላቸውም እየተነገረ ነው። የቁጥሩ ጨዋታ ምንም አያደርግም። የኢትዮጵያ ሉዓላዊ ድንበር በአራቱም አቅጣጫ እየተደፈረ መሆኑን የኢትዮጵያ መንግስት ምን ያህል እንደተዳከመ ያመለክታል። ደቡብና ሰሜን ሱዳን አልሸባብ ከሞቃዲሾ ግልጽ ወረራ ፈጽመዋል። በኢትዮጵያ በታጣቂዎች የተያዘው ቦታ የሀገሪቱን ከ30% በላይ ሲሆን በአራቱም አቅጣጫ ደግሞ የኢትዮጵያ ሉዓላዊ ድንበር ተጥሷል። አልሸባብን ለመደምሰስ ቀድሞ የደረሰው የሶማሊያ ክልል ልዩ ኃይል የተቀናጀ አጻፋ እየሰጠ ሲገኝ አልሸባብም ክንዱ እየዛለበት ወደ ሞቃዲሾ ዙሪያ ጫካዎችና በረሃዎች እያፈገፈገ ነው ተብሏል። የአትሌት ለተሰንበት ግደይ ወላጆች ልጃቸውን እንኳን ደስ ያለሽ ብለዋል። ከልጃቸው ጋር ከተለያዩ 2 ዓመት ደፍኗቸዋል። ለአንድ ዓመት ያህል ደግሞ ስልክ፣ መብራት፣ ባንክ፣ ትራንስፖርት ባለመኖሩም መገናኘት አልቻሉም። ህወሓት ጦርነት ከከፈተ 21ኛ ወሩን ይዟል። ህወሓት የትግራይን ህዝብ ከዓለም ነጥሎታል። የአትሌት ለተሰንበት ግደይ ቤተሰቦች ማሸነፏን የሰሙት ባለፈው እሁድ እንደነበር ተናግረዋል። የሰሙትም ሰው ነግሯቸው ሲሆን ከልጃቸው ጋር ከተለያዩ 2 ዓመት ሆኗቸዋል። በፊት በተለያዩ ነገሮች ትረዳቸው ነበር። አሁን ግን እንድትረዳቸው ባንክ የለም። ገበሬ በመሆናቸው የማዳበሪያ ችግር እንዳለባቸውም ገልጿል። በመጨረሻ አይዞሽ በርትተሽ ስሪም፣ ፈጣሪ አንድ ቀን ያገናኘናል የሚል መልእክትም አስተላልፈዋል። እና አትሌት ጎይቶም ገብረስላሴም ደስታቸው ሙሉ አይደለም። ድሉን ቤተሰቦቻችን አያዩትም ብለው ነበር። አትሌቶቹ እንዳሉትም ቤተሰቦቻቸው ድሉን ማየት ባይችሉም እንኳን መስማት የቻሉት ዘግይተው ነበር። በሽልማት በዶላር የተንበሸበሹት አትሌቶች ለሚራቡ ቤተሰቦቻቸው አንድ ኩንታል ጤፍ ለመሸመት እንኳን ሁኔታው አልፈቀደም። ህወሓት የትግራይን ህዝብ ቀብድ አስይዞ እየተደራደረበት ነው። አሁንም የድርድሩ ተስፋ እየተሟጠጠ ነው። ህወሓት ለመደራደር የግድ ኬንያ መሆን አለበት፣ አደራዳሪም ኡሁሩ ኬንያታ ነው በሚል አቋሙ ጸንቷል። የኢትዮጵያ መንግስት ደግሞ አደራዳሪ የአፍሪካ ህብረት ነው ብሏል። ህወሓት እስካሁን ድርድር አልጀመርኩም ያለ ሲሆን የትግራይ ህዝበ ውሳኔ ግን ጊዜ የሚሰጥ አይደለም ብሏል። ሁኔታው ጊዜ ካልሰጠም ለምን ለድርድሩ እግር መጓተት እንዳበዛ ህወሓት አልገለጸም። በቄለም ወለጋ ከንጹሃን አርሶ አደሮች በተጨማሪም ከ100 በላይ የመንግስት ሰራተኞች በኦነግ እንደተገደሉ ጨፌ ኦሮሚያ ገለጸም። በምዕራብ ወለጋ የሟቾች ቁጥር ከ1000 በላይ እንደሚሆን ጨፌው ገልጿል።
አቶ ሽመልስ አብዲሳ ጨፍጫፊ ኃይሎች ያገኘነውን ድል ለመንጠቅ የሚሯሯጡ ኃይሎች ናቸው ብሏል። ጨፌ ኦሮሚያ በሚል የሚታወቀው የክልሉ ምክር ቤት በማካሄድ ላይ የሚገኘው ስድስተኛ የስራ ዘመን ስብሰባው ላይ አቤቱታ ያቀረቡት የምክር ቤቱ አባላት በታጣቂዎች ምክንያት የሰዎች ሕይወት እየጠፋ መሆኑን በስፋት ተናግረዋል። ትናንትና በጀመረው የክልሉ ሕግ አውጪዎች ስብሰባ ላይ በተለይ በክልሉ እየታየ ያለው የጸጥታ ችግር ከሕይወት መጥፋት በተጨማሪም ለአገልግሎቶች መቋረጥ መንስኤ እንደሆነም አብራርተዋል። አንድ የቄለም ወለጋ ተወካይ የምክር ቤት አባል በዞኑ ከ100 በላይ የመንግስት ሰራተኞች መገደላቸውን ተናግሯል። ከምዕራብ ወለጋ የመጡ ተወካይ ደግሞ ከ1000 በላይ ሰዎች መገደላቸውን አስረድተዋል። እነዚህ ሰዎች የተገደሉት በምን ያህል ጊዜ ውስጥ እንደሆነ ግን አላብራሩም። የክልሉ ፕሬዝዳንት አቶ ሽመልስ አብዲሳም ለምክር ቤት አባላቱ በሰጡት ምላሽ ክልሉን ሰላም እየነሱ ያሉት የኦሮሞ ሕዝብ በእጁ ያገኘውን ድል ለመንጠቅ እየጣሩ ያሉ ኃይሎች ናቸው ብለዋል። ችግሩን ለመፍታት የክልሉን የጸጥታ ኃይል ማጠናከርና ሌሎች እርምጃዎችን በመውሰድ ላይ መሆኑን ገልጾ ታጣቂዎች በሀገር ሽማግሌዎች አማካኝነት በሰላም እንዲገቡ አሳስበዋል። አቶ ሽመልስ አብዲሳም ኦነግን በአባገዳዎች አማካኝነት እንታረቅ ብሎታል። ኦነግ ግን እንደ ህወሓት በእርቅ ሳይሆን በድርድር ነው ተኩስ የማቆም ብሏል። የሰላም ሚኒስትር ዴኤታው አቶ ታዬ ደንዳም የኦሮሚያ ክልል ሰላም የሚረጋገጠው የኦሮሚያ ክልል ባለስልጣናት ተጠያቂ ሲሆኑ ብቻ ነው የሚል አቋም ይዘዋል። ይህን አቋማቸውን ግን እንዳይናገሩም ድምፅ ማጉያውን በአፈ ጉባኤው ተዘግቶባቸዋል። አቶ ታዬ ታፍኛለሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የፓርላማ አባሉና የኦሮሞ ብልጽግና አባሉ ዶክተር ሃንጋሳ ኢብራሂም ኦሮሚያ ክልል ሰላም የሚሆነው አቶ ሽመልስ አብዲሳ እንደ ሶማሌው አብዲ ኤሊ ሲታሰር ነው ብለዋል። የሚጨፈጭፈውና የሚዘርፈው የብልጽግናው ኦነግ ነው ብለዋል። የጨፌው ምክር ቤትም በክልሉ ስላለው ቀውስ በጥልቀት ጥያቄ ከሰዓት በኋላ ቢያነሱም ከአስፈጻሚ አካሉ የተሰጣቸው ምላሽ አርኪ አይደለም ተብሏል። የአማራ ክልል ምክር ቤት ደግሞ በመጪው ሰኞ ሐምሌ 18 ቀን ጀምሮ የሚጀምር ሲሆን ከመደበኛ የበጀትና የተቋማት አፈጻጸም ሪፖርት በተጨማሪም በአማራ ክልል በግፍ የታሰሩት ጉዳይ ይነሳል ተብሎ ይታሰባል። በአማራ ክልል ከ13 ሺህ በላይ ሰዎች በሕግ ማስከበር ሰበብ ታስረዋል። በፋኖ ላይም ዘመቻ ተከፍቷል። ይህ ጉዳይ የምክር ቤቱ አጀንዳ ይሆናል ተብሎ ይታሰባል። መከላከያ በአቃቢ ሕግ ላይ እንደተከፋ የሳተናው ምንጮች አረጋገጡም። መከላከያ አቃቢ ሕግ ራሱን ችሎ ይከላከል እንጂ የመከላከያን ስም አያጥፋም ብሏል። ይህንን ያለው ተመስገን በእስር ቤት ሆኖ ካልተጠበቀም መከላከያ እርምጃ ይወስድበታል ሲል አቃቢ ሕግ መናገሩን ተከትሎ ነው። በየአቅጣጫው አሸባሪ ቡድኖች በጎለመሱበት፣ የኢትዮጵያ ሉዓላዊ ድንበር በተጣሰበት ወቅት መከላከያ አንድን ጋዜጠኛ ብልጽግናን ተቸ ብሎ የሚገድል የሙያ ስነ ምግባር ከየት ኖረው የሚል ጥያቄም አስነስቷል። ከዚህ በፊት አቃቢ ሕግ መስከረም አበራን ሲከስ ፊልድ ማርሻል ብርሃኑ ጁላና ጀኔራል አበባው ታደሰ ጀኔራሎቹ ደንግጠዋል ብሎ ከሷል። ጀኔራሎቹ የደነገጡት በንጹሐን ጭፍጨፋም በአልሸባብ ወረራ ሳይሆን በመስከረም አበራ የትችት ጽሑፍ ነበር። ይህ ሁሉ የአቃቢ ሕግ ክስ መከላከያን ከህዝብ የሚነጥል፣ መከላከያን ሙሉ በሙሉ የአገዛዙ ዘብ አድርጎ የሚያስፈርጅ፣ የሀገር መከላከያም ድንበር መጠበቅ ሳይሆን እንደ ህዝባዊ ፖሊስ ተራ ደንብ አስከባሪ የሚመስል ነው። ይህ ሁኔታ መከላከያን አስኮርፏል። መከላከያ በይፋ መግለጫ ባያወጣም በውስጥ ግን የአቃቢ ሕግ ክስ የመከላከያን ሙያዊ ክብር የሚጋፋ እንደሆነ ከመግለጽ ወደኋላ አላለም። አቃቢ ሕግ ጋዜጠኞችን ሲከስ ዛፍ ተከላውን ተቃውሟችኋል፣ የስሪላንካን አመፅ ደግፋችኋል፣ ጠቅላይ ሚኒስትር አብይ አህመድን ተችታችኋል ይልና የክሱን መጠቅለያ ደግሞ ህገ መንግስቱን የመናድ የሽብር ወንጀል ብሎ ቁጭ ይላል። ከዛፍ ተከላ ይልቅ ህዝብን ማዳን ይቅደም ብሎ መጻፍ እንዴት ህገ መንግስት መናድ እንደሚሆን የሚያውቀው አቃቢ ህግ ብቻ ነው። አቃቢ ህግ ለመክሰስ ምክንያት በማጣቱም የተሳከረ ሀሳብ እያነሳ ነው። ይህም የአገዛዙን አደገኛ የቁልቁለት መንገድ ያመለክታል። አገዛዙ ከእውነት ጋር ተጣልቶ ሀገርን በቅዠት ለመምራት እየታተረ ነው። በአንድ ወቅት አቶ ዮሐንስ ቧያለው የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ እያሉ ከላይ ያለው ብልጽግና አረፋ ነው ብለውት ነበር። አነጋግራቸው እውነት ይመስላል። አገዛዙ ደራሽ ጎርፍ የፈጠረው አረፋ ይመስላል። የተናገረው አይቆምም። አገዛዙ የተናገረውን አይሰራም። የሚናገረው ምክንያታዊ አይደለም። አገዛዙ አረፋ ነው።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።